አብሮ የሚያኖረው ማንነት ነው፣ ስብዕና ነው። ስብዕና ሰው ከሌለው መልኩ የሚያስደነግጥም ቢሆን ከመልኩ ጋር አትኖርም። በነገራችን ላይ ራስ ላይ በደንብ መስራትን የምታውቀው ብዙ ግርግር የለም አንተ ችግር ብቻ ባይሆን፣ አለበለዚያ ህይወታችሁ እንዳለ ከዚህ ከጠዋት እስከ ማታ በቃ ችግር ወርሶ መፍትሄውን አትፈጥረው።
ስለ ትዳሬ መማከር አሊያም ስልጠና እፈልጋለሁ የምትሉ ክፍለ ሀገርም አዲስ አበባም ውጭ ሀገርም ያላችሁ በኦንላይን፣ በስልክ፣ በአካል ስልጠናውን መውሰድ ትችላላችሁ። እንዲሁ ደግሞ ዘውትር ማክሰኞ ነፃ ስልጠና አለ። የትዳር ሐኪም መጽሐፍ አለ። ስለ ፍቅር ህይወት፣ ስለ ትዳር ህይወት በቂ እውቀት ማግኘት እፈልጋለሁ የምትሉ ካላችሁ መጽሐፉንም ለማግኘት ለመማከርም ለስልጠናዎችም 09774050 ላይ ደውሉ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። 2018 በጣም ብዙ ፕሮግራሞችን ይዘው ወደ እናንተ እንመጣለን። አመሰግናለሁ።
ሰውነትንም ስሜትንም ጠንካራ የሚያደርገው ችግር ነው። በቃ ሌላ በምንም ሰው አይጠነክርም። የሚጠነክረው በአንድ ወይ ነው፣ በ challenge ነው የሚጠነክረው። እየተማርክ ትፈተናለህ፣ እየተፈተንክ ደግሞ ትማራለህ፣ እያደግክ ደግሞ ትሄዳለህ። ከዛ ራስን እያበቃ ትሄዳለህ። ከዛን በህይወት ኪሳራም ሲገጥም ብዙ አይገርምህም፣ ማግኘትም ብዙ አይገርምህም፣ ማጣትም ብዙ አይገርምህም፣ መወደድም ብዙ አይገርምህም፣ መጠላትም ብዙ አይገርምህም። ሁለቱንም ለምደሃል፣ ጠንካራ አድርጎሃል። ከዚህ ጅጅጋ ዩኒቨርሲቲ ተምራ የመጣች፣ ወለጋ ዩኒቨርሲቲ፣ መቀሌ ዩኒቨርሲቲ ተምራ የመጣችና እዚሁ አዲስ አበባ እናትና አባት ጠዋትና ማታ እናት አባቷ ላይ ኖራ የተማረች እኩል አይደለችም። እዛ ያለችው በሀሳብ፣ በስሜት፣ በአይምሮ፣ በሰውነት ከእናት አባት መራቅን ብዙ challenge እንድትጋፈጥ ያደርጋታል። ያ ጠንካራ ያደርጋታል። ጠንካራ ያለችዋ ሴት በቃ smoothly ነገሮች ሲሄዱላት አንድ ወንድ እዛ ይወዳታል፣ አንድ ወንድ ትወዳለች። በቃ ይሄ ልስልስ ልስልስ ያለ የሚለው መንገድ ተከትላ ተባራ ትመጣለች ከሆነ ዓመት በኋላ። ግን በጣም ጀግና ሴት ከሆነች ግን በዛ ርቃ ያ ቻሌንጁ ቀጥቅጦ የምትገርም ሴት ይሰራል። ስለዚህ ችግር በነገራችን ላይ ጥናት ተጠንቶ በችግር መካከል ያደጉ ሰዎችና በምቾት መካከል ያደጉ ሰዎች አይምሯቸውም ሰውነታቸውም አንድ ነው። በችግር መካከል ያደገች ሴት መራብን ታውቀዋለች። እኔ ምን አይነት ሴቶች አውቃለሁ? ምሳ ይዘው ትምህርት ስራ ቦታ ማትሄድ፣ የምትበላው የላትም፣ ልጆቿ ምሳ የላትም እንዳትባል ብቻ ወደ ቤቷ ትገባለች። ቤት ገብታ ምንም ሳትበላ ውሃ ጠጥታ ወደ ስራ ትገባለች። እቺ ሴት አሁን በአይምሮ ጠንካራ ነች አይደለች? ችግሩ ጠንካራ አድርጓታል። ሌሎቹ ጓደኞቿ ምሳ ይዘው ይሄዳሉ ስራ ቦታ ላይ እንብላ ይባባላል። እሷ ይዛ አይ ቤት በላለሁ ትልና ቤት ትሄዳለች። ቤት የሚበላ ነገር የለም። ከዛ በኋላ ጾሟን በባዶ ሆዷ ውሃ ጠጥታ ድጋሚ ወደ ስራ ትመለሳለች። አንዳንድ ጊዜ ቆሎ በልቼ ይገባል። ቆሎ መቼም ለሱ ፊት ለፊት በበላ ምን በጣም she's model እኮ ስታዩት በጣም የምታምር ልጅ ናት። ልፍስፍስ የሚሆን መቼ ነው? ችግሮችን የማይጋፈጥ ወንድ ከሆነ፣ የማይጋፈጣቸው ከሆነ፣ ችግርንም ድህነትንም መከዳትንም የራስ ጉዳይ አንተን ብሎ ወንድ ብላ ሄደቻን okay በቃ ሄዳለች። ሄደቿ የምትመጣዋ ደግሞ ትመጣለች። ቀጣዩም ደግሞ አንተን ብሎ ወንድ እንዳትልክ መስራት አለብህ ቶሎ። የሚመጣውም ቀጣዩም እንዳይሄድ በደንብ መስራት አለብሽ። አለበለዚያ ይመጣሉ ይሄዳሉ፣ ይመጣሉ ይሄዳሉ። እንደዚህ አይነት ሴቶች አሉ። ወንድ ይመጣባታል ይሄድባታል፣ ይመጣባታል ይሄድባታል። ከወንዶችም አሉ። ሴት ትመጣለች ትሄዳለች፣ ትመጣለች፣ ሰፍ ብላ ታየዋለች። ከዛ በኋላ የሚስብ ነገር ሰፍ የሚያስብል ነገር የለም፣ ትወጣለች። ከዚህ በፊት አንድ ነገር ነግሬያቸዋል። ወንድ attract የሚያደርጉ ሴቶች አሉ። በጣም ወንድ የመሳብ እንደ ማግኔት፣ የማግኔት ባህሪው by the way ልክ እናንተም እንደ ማግኔት act አድርጉ ያላገባችሁ ሰዎች ካላችሁ። ሴትን ከዛ ስቦ ወደ ራስ የሚያመጣ character ይኑር፣ ማንነት ይኑር። አለመምጣት አትችልም። የመሳብ character ይኑር። ብትችል smart ከሆንክ ደግሞ የመያዝም character ይኑር። አንዳንድ ሰዎች ይስባሉ ይይዛሉ። አንዳንድ ሰዎች ይስባሉ ግን አይይዙም። መረብ ይዘረጋሉ፣ መረባቸው ግን አይይዝም። ሴት ስበክ መያዝ ካልቻልክ ዋጋ የለም። ልክ ያንተን ቆንጆ ሴት አንድ ሰው መጥቶ አንተ ሆቴል ምን አይነት ሰው አውቃለሁ መሰላችሁ? ሆቴል በጣም የሚወዳትን ለነፍስ የሚወዳትን ልጅ ሊጋብዛት ሄዶ ባለሀብት ሚስቱን ነጥቋታል። እሷን ልጅ በቃ አሁን ወደዚህ ሲጠሩት ወደዚህ ይሄዳል። ያ እንግዲህ አስቡት፣ አንተ ልትጋብዛት ሆቴል ይዘህ ሄደህ እዛው ሆቴል ሚስትን ተነጥቀ ፍቅረኛን ተነጥቀ ስትመጣ ያ ቅድም ሞፈር የሚስቡ ሰዎች በጣም attract የማድረግ ከሴቶችም እንደዛ ከወንዶችም። አንዳንዱ ሴቶች በቃ ይስባሉ። ወንድ በጣም ሰውነቷ ምናምን ጠረኗ ይስባል ወንድ፣ ማንነቷ ግን ወንድ አይዝም። ከወንድም በጣም ሴት ይስባል፣ ግን መያዝ አይችልም። ሁለቱንም ያዙ። መሳብም አቅም ይኖር፣ መያዝም አቅም ይኖር። አለበዛ ትስባለህ ትስባለህ፣ እድሜ ልክን እየጎተትክ ነው የምትኖረው ማለት ነው። እሱ ምንድነው waste of time፣ waste of energy፣ waste of money ነው። ገንዘብም ጊዜም ጉልበትንም ነው። ሰው ከሳብክ የሳብከውን ሰው መያዝ፣ ከሳብሽ የሳብሽውን ሰው መያዝም ጥበብ ይኖርሽ። በምንድን ነው የሚይዘው? በጥሩ personality፣ የሚገርም የተገነባ ስብዕና ያላት ማንነት ያላት ሴት የመያዝ አቅም አላት። ቀላል ነው እያልኳቸው አይደለም። በጣም ሲበዛ ከባድ ነው፣ ግን ትይዛለች።
I'm sure 100%። ሰው ደግሞ ከወደዳችሁ ባሪያ ነው ሰው ለወደደው ነገር። በተለይ እኛ ነው አይደለም፣ የሆነችን ሴት ከወደድካት እኮ ከሷ ውጭ ምንም አይታይም። አታምርም ራሱ ቢሉ አይሰማህም። አለማማሯን ስትጠላ ነው የምታውቀው። የእሷ ፀጉር አጭር ይሁን ረጅም የምታውቀው ከተጠላላ ነው። አግብተሃት ወደሃት ግን ልጅቷን ፀጉሩ እንደ ባለፈው ልጅ እዚህ ጋር አካባቢ ውሻ ነክሷታል እና ውሻው በቃ ይሄን ያህል ገንጥሏታል። እና ሌላው ቀርቶ እኮ ጸግሽ ጥይት ምት እንዳለባት ድብቃኛለች አለ። ከተጋቡ ከ4 ዓመት ከምናምን በኋላ እግሯ ላይ ጠባሳ እንዳለ አላየም። ለምን? ስለሚወዳት። ሰውን ከወደድከው የሰውየው ምንም እንከን አይታይም። ሰውየውን ደግሞ ከሰውየው ጋር መጠላለስ ስትጀምርስ ፊትሽ የጸጋዬ ፊት መሆኑን የማያውቀው እኮ ዛሬ ነው። አዎ መጀመሪያ እንዴት አታውቅም አንተ የት ሄደህ ነበር እስከምትል ድረስ እዚህ ጋር ማርያም ስመውሻል፣ እዚህ ጋር ገብርኤል ስመውሻል። ይሄ የሚታወቅ ከዓመት በኋላ ነው። ስለዚህ በተቻላችሁ መጠን ራስን ምን ማለት ማብቃት፣ ያ ባለትዳርም ሁን ያገባችሁም ያላገባችሁም ይሁን፣ እኔ አንዱ ነገር ላይ ልክ ሳወራ እናንተ በቢዝነስም በጤናም በአይምሮም በሰውነትም በሁሉ ነገር ራስን ብቁ ማድረግ። መቼም ቢሆን የማይከስር ሀብታም ማለት ራሱ ላይ invest የሚያደርግ ሰው የትም ሄዶ ይኖራል፣ የትም ሄዶ ይበላል፣ የትም ሄዳ ትኖራለች፣ የትም ቦታ። በተለይ ይሄ አንድ ነገር ብቻ የምታውቅ ሴት በታሪክ 1000 ነገር የምታውቅ የትም ቦታ ላይ መኖር የምትችል ሴት፣ የትም ቦታ በረሃም ቆላም ደጋም መኖር የምትችል ሴት፣ በጣም smart ከሆነ ወንድ ጋርም ካልሆነም ወንድ ጋር መኖር የምትችል፣ በዚህ ደረጃ ራሷ ላይ invest ያደረገች ሴት። የማይከስሩ ሀብታሞች የሚባሉት እንደዚህ አይነት ሰዎች ነው። ራሳቸው ላይ invest ያደርጉት ይሄ ካልሞቱ በስተቀር ይሄ ተወዳጅ ማንነታቸው አለ። በጣም አደራ እምላችሁ በጣም በህይወቴ ስለጠቀመኝ ነውና ይሄ ልክ የሆነ ነገር ስታይ ችግር ብቻ የሚታይ ከሆነ እመነኝ ችግር ያልሆነ ነገር ራሱ ችግር ሆኖ ነው የሚታይ እና አይምሮህን ቀይረው። ግን ይሄ ችግሮችን ሳይሆን መፍትሄ የምታይ ከሆነ ችግሩ ለአንተ ችግር አይደለም። ችግር ውስጥ አንተ መፍትሄ አለህ። ለየትኛውም ችግር መፍትሄ አለህ። አይምሮ የሆነ ነገር ልክ ሲፈጠር መፍትሄ መፍትሄ መፍትሄ፣ አለበለዚያ ችግር ከሆነ በቃ ሁሌ ችግር ነው የሚታሰብ። ማብራት መጣ stand by generator ካለ ወደ ጄኔሬተር ያለሱ ማስተማር። የሆነ ስልጠና ላይ ታስታውሳላችሁ። የሆነ ጊዜ ማብራት ጠፍቶ stand by የሆነ ባትሪ ነበርና በባትሪ ኮምፒውተር ላይ እየተማማርን ነበር። ካስታወሳችሁ የዛሬ 6 ወር ነው 8 ታች እያለ ችግር ባይኖር ኖሮ እኔ ምን እሰራለሁ እዚህ የቆምኩት? አዎ ችግር ስላለ እኮ ነው የቆምከው። ችግር ባይኖር አንተ ምን ትሰራለህ? አንተ እኮ የምትለየው ችግሩን ለመፍታት ነው እዛ የቆምከው። ችግሩ መፍታት ካቃተክ አንተ ከችግሩ በታች ነህ፣ ችግሩ ከአንተ በላይ ነው ያለው። መፍታት ከቻልክ ግን አንተ ከችግሩ በላይ ትሆናለህ፣ ችግሩ ከአንተ በታች ነው። ስለዚህ ሚስትም ከባለቤቷ ጋር ለተፈጠረው ችግር መፍትሄው ምንድን ነው? What's the solution? መፍትሄው ምንድን ነው? ከዛ ቶሎ ቶሎ ራስን ትጠይቃለህ። ምንድን ነው መፍትሄው? የሆነ ነገር የጤና ችግር ሲመጣ ምንድን ነው መፍትሄው? የሆነ ነገር ሲመጣ ምንድን ነው መፍትሄው? የሆነ ነገር ሲመጣ ምንድን ነው መፍትሄው? የሆነ ነገር ችግር አለብኝ፣ ምንድን ነው መፍትሄው? መፍትሄ መፍትሄ አንዴ አይምሮ በቃ መፍትሄ ፈጣሪ ሰው ከሆንክ በታሪክ ችግር ፈጣሪ አትሆንም። ግን በአራት አቅጣጫ ችግር ብቻ የሚታይ ሰው ከሆንክስ እመነኝ በጣም የምታምር ደስ የምትል ጨዋ ብዙ ጥሩ ነገር ያላት ሴት እግዚአብሔር እጅ ላይ ጥሎልክ አንተ የሚታይ ችግሯ ነው። በቃ ችግሯ ብሔሯ። አንድ customer አለኝና ሚስት አገኘ በጣም ረጅም ዓመት ሲለምን ጸባያ ሁሉ ነገር ወድጃለሁ እና ምንድን ነው ያስቸገረክ? ምንድን ነው ያስቸገረ? ሀገሯ ሩቅ ነው እ ሀገሯ ሩቅ ነው። እዛ ነው የምትኖረው፣ እዚህ ነው የምትኖረው? እኔማ እዚህ ነው የምኖረው። በቃ ከዚህ እንዴ ከዚህ ጅማ መሄድ ነው የራቀ ካው ምን ስለሆነ ነው እሱ በቃ ችግር ብቻ የሚታየው እሱ ስለሆነ ምንድነው እንደዚህ አይነት ሰዎች በቃ ችግር ብቻ የሚታያቸው መፍትሄ የማይታያቸው እና መፍትሄ ግን የሚታይ ሰው ከሆንክ ችግር ራሱ ሲመጣ የሚታይክ መፍትሄው ነው። እና ችግር ችግር ብቻ ባይሆን አለበለዚያ ህይወታችሁ እንዳለ ከዚህ ከጠዋት እስከ ማታ በቃ ችግር ወርሶ መፍትሄውን አትፈጥረው። ስለዚህ በተቻለ መጠን ችግር ብቻ ባይታይሽ መፍትሄው ደግሞ ምንድን ነው? አለማግባትም ችግር አይደለም፣ ማግባትም ችግር አይደለም። ግን መፍትሄው ምንድን ነው? እሱ አሁን የሆነ ቦታ ነው ያለው፣ መፍትሄው ምንድን ነው? የት ነው ያለው? ወደ የት እንደምንሄድ ከማውራታችን በፊት የቆምንበት ቦታ አለ። እዛ ቦታ ላይ ምን አይነት ችግር አለ? ችግሩ አንተ ጋር ብቻ ነው ወይ? እኔ ጋር የለም ወይ? እሷ አልተቸገረችም ወይ? እሷ አልተቸገረችም ወይ? ሁሉም ጋር ችግር አለ። ግን መፍትሄ የሚታየው ሰው ከሆንክ ጨርሰሃል። ችግር ብቻ የሚታይ ከሆነ ግን ቶሎ መቀየር አለብህ። አለበለዚያ ባለቤትህ ከሰራችው ጥሩ ምግብ ይልቅ የሚታይ ምንድነው? እሱ አቀራረቡ ልክ አይደለም፣ ችግር ነው የሚታይ። እሱ ሰርቶ ደክሞ ገብቶ እሱ ሳይሆን የሚያሳስብሽ በር ሲገባ ሰላም አላልከኝም። በቃ ችግር ችግር ነው የሚታያት። እና እይታ ደግሞ በጣም መጥፎ ነው። ችግር ብቻ የሚታይ ከሆነ ባለቤት ምንም ብታረግልህ መርጠ መርጠ ችግር ውስጥ ከውጪ ሲገቡ ልክ እንደዚህ አሁን ከውጪ ገቡ የሚታዩ በቃ አይናቸው ቶሎ ችግር ነው የሚመርጥ።
በቃ ችግር የሆነ ነገር ለማውራት እና በምትችለው የመፍትሄ ሰው መሆን፣ የችግር ሰው ሳይሆን የመፍትሄ ሰው። ከዛ ይለምድብህና ባለቤት በሆነ ጉዳይ ተጨንቃ ነው baby ይሄ እኮማ እንደዚህ ማድረግ እንችላለን ስትል መፍትሄ ፈጠረ። እኔማ ይሄ ወደድኩት ይሄ ነበር፣ በቃ ችግር የለም አሁን ይሄን እንግዛና ቀጣይ ያን እንገዛልሻለን። መፍትሄ በቃ እየፈታ እየፈታ ትሄዳለህ። በቃ ከዛን እየቀለለ ይመጣል ሰፈሩ፣ ብዙ ሺህ ነገር ስለፈታ እየቀለለ ይመጣል። አለበለዚያ ችግር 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 ብቻ። መልኳ አጠረ፣ ቁመቷ ረዘመች፣ አጠረች፣ ፀጉሯ እንዲሆነ እንትኑ የገባ ይሆን እንትኑ የወጣ ይሆነ። አንድ ሴት አለች በጣም ወደድኩት፣ በቃ ሁሉ ነገሩ ደስ እንደሚፈልጉ አይነት ሰው ነው። እና ምንድን ነው የከበደሽ? ጥርሰ ፍንጭት ነው አለች። ፍንጭት እዚህ ካለ ይቅርታ sorry አለች። እና ምንድን ነው ለራሷ አይደለም የቸገራት፣ ጓደኞቼ ጸግሽ በጣም ፎጋሪ ናቸው አለች። ለእነሱ ነው የምታገቢው? እኔ እሱማ ለራሴ ነው፣ ግን ፉገራቸውን አልችልም። ሰው ምን ያህል ቀልድ ላይ እንዳለ እኮ በቃ ወድጄዋለሁ፣ በጣም የሚገርም ሰው ነው፣ እንደምፈልገው አይነት ሰው፣ ሁሉ መስፈርቴን ሁሉ የሚያሟላ ሰው ነው። ግን በቃ ጥርሰ ፍንጭት ነው። እኔ ደግሞ ጓደኞቼን ሚዜዎቼን አውቃቸዋለሁ፣ ቤተሰቦቼ ራሱ ኧረ ተይ አንቺ ከተመቸሽ አይ በታሪክ ይቅርብኝ አለች። እንደዛ ስለሆነ ብቻ የሚጥማት የምትመጥመውን ሰው አቆመች። እና በቃ ይሄ ችግር ችግር ብቻ ነው የሚታየን። I'm sure እኔ ከሆነ ካገባችው በኋላ ጥርሱን አይደለም ሰውነቱንም ትረሳዋለች። አብሮ የሚያኖረው ማንነት ነው፣ ስብዕና ነው። ስብዕና ሰው ከሌለው መልኩ የሚያስደነግጥም ቢሆን ከመልኩ ጋር አትኖርም። በቃ የሚያኖረው አብሮ ምንድን ነው የምንለው? ሁልጊዜ መኪና የሚሄደው በውበቱ ሳይሆን በሞተሩ ነው፣ በጉልበቱ ነው። ሞተሩ ከሌለ መኪናውን የፈለገ በጣም የሚያምር መኪና በር ላይ ብታቆም ምን ዋጋ አለው? መኪናው አይሄድም። በጣም ሞዴል የሆነች ሴት አገባ ተብለ ሰው ሁሉ በቃ አጨብጭቦልህ አንተ እያጨብጨብክ ከኖርክ ምን ዋጋ አለው? ስለዚህ ይሄ የችግር ሰው ብቻ ሳይሆን መፍትሄ፣ በቃ ሰው ውስጥ የሆነ ጥሩ ነገር አለ፣ የሆነ ችግር ደግሞ አለ። ችግር ብቻ የምታይ ሳይሆን መፍትሄ ብቻ፣ ችግር ብቻ የሚታይ ሰው ሳይሆን መፍትሄም የሚታይ፣ መፍትሄው ምንድን ነው ብለህ የምታስበው ሰው። አለበለዚያ በተለይ ካገባችሁ በኋላ በቃ በጣም ነው የምትቸገሩት። ግን እኮ ችግሩ አይደለም የሚበዛው፣ በጣም ጥሩ ነገሮች ነው የሚበዙት። በደንብ ቆም ብለን ስለማናስተውልና መስመር ማያሳት ስለማንፈልግ እንጂ በታሪክ በታሪክ ከችግሩ መፍትሄው እንደውም ይበዛል። እኛ ችግሩን የምናበዛው የኛ እይታ ነው። እኛ የምናየው ችግሩን ብቻ ስለሆነ በየቀኑ ምን ማለት እንዴት ደስ እንደሚል።
ስለ ትዳሬ መማከር አሊያም ስልጠና እፈልጋለሁ የምትሉ ክፍለ ሀገርም አዲስ አበባም ውጭ ሀገርም ያላችሁ በኦንላይን፣ በስልክ፣ በአካል ስልጠናውን መውሰድ ትችላላችሁ። እንዲሁ ደግሞ ዘውትር ማክሰኞ ነፃ ስልጠና አለ። የትዳር ሐኪም መጽሐፍ አለ። ስለ ፍቅር ሕይወት፣ ስለ ትዳር ሕይወት በቂ እውቀት ማግኘት እፈልጋለሁ የምትሉ ካላችሁ መጽሐፉንም ለማግኘት ለመማከርም ለስልጠናዎችም 09774050 ላይ ደውሉ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። 2018 በጣም ብዙ ፕሮግራሞችን ይዘን ወደ እናንተ እንመጣለን። አመሰግናለሁ።
በየቀኑ የሆነች የሆነች ነገር ራስሽ ላይ ጣል ማድረግ፣ የሆነ ነገር በየቀኑ ከአመለካከት፣ ከአስተሳሰብ፣ ከአመጋገብ፣ ከአነጋገር፣ ካለባበስ በየቀኑ ራስ ራስ ላይ የሆነች የሆነች ነገር ጠብ ካረክ የዛሬ ዓመት አንተ ትደነግጣለህ። በአመለካከት፣ በአስተሳሰብ፣ በአካሄድ፣ በአኗኗር፣ በ life style፣ በኢኮኖሚ። እኔ ቤቴ ሳጥን አለ፣ ቢሮ ውስጥ ሳጥን አለ እና ሁለቱም ላይ በምችለው አቅም ገንዘብ አስቀምጣለሁ። ግን በወሩ ስታዩት ብሩ ቀላል አይደለም። ትንሽ ትንሽ ነገር የሚቆጥቡ ሰዎች፣ ትንሽ ነገር ራሳቸው ላይ contribute የሚያደርጉ፣ አስተዋጽኦ የሚያደርጉ፣ ራሳቸውን ለማሳደግ፣ ይህን አመለካከታቸውን ለማሳደግ፣ እይታቸውን ለማሳደግ፣ ጥሩ ልማድ እንዲኖራቸው፣ በጣም የሚገርም ልማድ እንዲኖረው። በነገራችን ላይ ራስ ላይ በደንብ መስራትን የምታውቀው ብዙ ግርግር የለም አንተ ጋር፣ ብዙ በሰው ብዙ አትከበቡም። ለምን እንደዚህ አይነት ሰው ብዙ ሰው አይፈልግም። ማታማ ከሆነ ስራ ፈትማ ዝም ብለህ አሳስጋሴ ማንም አይፈልግም። ጥቂት ሰዎች ብቻ ነው የሚፈልጉት። እንዳልሰራ ግን ስታውቀው እዛም ትሄዳለህ፣ እዛም እዛም አለክ፣ እዛም አለክ፣ ከዚህ ሰው ጋር ግን የለህም። ራስ ላይ ግን እንደሰራ የምታውቀው ብዙም ግርግር ሁሉ ገለል ይላል። በቃ ሁሉም በቃ ገንዘብ ማስቀመጥ ጀምረሻላ። በቃ የመሰለሽን ሁሉ አትገዥማ እንደ በፊቱ እንደ አትበትኝም። እዛም እዛም ልታይ አትይም። በቃ ደበቅ ብለሽ መኖር፣ የእውነት መኖር ትጀምሪያለሽ። የእውነት መኖር ጀምር ያኔ ብዙ ግርግር የለም። ማታ ልትጠጣ እንኳን ብትወጣ አብሮ የሚጠጣ ሰው የለም። ከዛ የተነሳ በቃ ሳትወድ በግድ መለስ ትላለህ። እና በጣም ራስን ላይ የሰማ ትንሽ ገለል ማለት ለምን የተለየ ሀሳብ መከተል ትጀምራለህ። ያኔ በቃ ብቻህን ትቀራለህ። ያኔ ደግሞ በቃ ሰላም እያተረፍክ ራስን እየሰራ social life በነገራችን ላይ ለአእምሮ ጤና በጣም ጥሩ ነው። ሲበዛ ነው ችግሩ። በቃ እዛም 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 ስትሆኑ ራስህ ጋር አትሆንም። ለራሱ ኑሮ፣ ለራስ ስራ፣ ለራስ ለማሳደግ የለህም። ስለዚህ በየቀኑ ምን ያህል ማደግ፣ ትንሽ ትንሽ ነገር ማደግ፣ ብዙ ነገር አለ፣ በጣም ትንሽ ትንሽ ነገር፣ በጣም ትንሽ። አለበለዛ ብዙ ማደግ የሚቻለው ትንሽ ከማደግ ትንሽ ወደ ብዙ ይሄዳል። ብዙ ግን ካለ በአንድ ጊዜ ብዙ ካቀድን ግን ምንም አናሳድግም። እና በየቀኑ ትንሽ የሆነ ነገር አይምሮ ላይ፣ ሰውነት ላይ፣ ስሜት ላይ፣ ባህሪ ላይ፣ አመለካከት ላይ፣ አነጋገር ላይ፣ መንፈሳዊ ነገር ላይ። እኔ አንድ customer አለኝና ጸግሽ እኔ እንደ ባለቤቴ የቤተክርስቲያን ሰው አይደለሁም አለ። ግን እሷን ከተግባባው በኋላ እግዚአብሔር የለም ማለት ጀመርኩ። እንዴት ስለው ቤተክርስቲያን የኖረች ያደገች ምን የምታውቀው ነገር ግን የለም አለ። ምን የምታውቀው የለም። እኔ at least እግዚአብሔር የለም ለማለት ያበቃኝ ብዙ ነገር አለ። እሷ ግን ምንም ነፃ ነው፣ ምንም እውቀት የላትም አለ። እንደዚህ እንደመናቅ የሚከብድ ነገር የለም። በዚህ ደረጃ ምን የምታውቀው ነገር የለም አለ። እኔ ትመልሰኛለች፣ ምን ትለኛለች። እንግዲህ አስበው አንድ ሴት በ10 ዓመት እንኳን ስንት ሺህ ነገር ማወቅ አትችልም። ተውት 10 ዓመት፣ በአንድ ዓመት ውስጥ ጎበዝ ሴት ከሆነች አንድ ጊዜ መጽሐፍ ቅዱስ ሁለቴ ደግማ ሶስተኛ ደግማ አራተኛ በቃሏ አትይዝም። እንግዲህ አስቡ እና በዚህ ደረጃ እስከምትተች ድረስ ታዲያ ምንድነው ታዲያ መንፈሳዊነትሽ እስከሚል ለ ego ሽ ነው የምትዘመሪው አላት። በኋላ ላይ የቤተክርስቲያን ሰንበት ተማሪ ነገር የምታገለግዪው ለ ego ሽ ነው እንጂ የእውነት አይደለም። በቃ ሲጣሉ ማለት ነው። እና ምን በዛ ደረጃ ዜሮ ስለነበረች የእውነት ግን seriously ቁርአን የሚሆን መጽሐፍ ቅዱስ አንድ ሴት ላጥና ካለች እንዴት ነው ትንሽ ትንሽ ነገር በየጊዜው እና ትንሽ ትንሽ የተወሰነ ጊዜ ራስ ላይ invest፣ ወንድም ከሆነ እንደዛው ነገ ልጆቹ እንዴት ሊመልስ ነው? ስለ ቁርአን ጠንቅቆ የማያውቅ ከሆነ ስለ መጽሐፍ ቅዱስ እንዴት ነው ሚስቱና ልጆቹን የሚያስተዳድረው? ትንሽ ትንሽ ነገር በየቀኑ ካልተማረ፣ በነገራችን ላይ ይሄ ማወራችሁ ነገር በጣም እኔ trust me life ኣችሁን እንዴት እንደሚቀይር በጣም ከባድ ነው። ከባዱ ነገር ህይወትን ቀላል ያደርገዋል። ቀላል ምርጫ የምትመርጥ ከሆነ ደግሞ ህይወት ከባድ ነው ከዛ በኋላ። ስለዚህ አሁን ከባዱን ብትጋፈጠውና ነገ ህይወት ቀላል ቢሆን ይሻላል። አሁን ቀላሉን መርጠክ ቀና ሲል በኋላ ላይ ከባድ ነው። እንደዛ ከሚሆን መጀመሪያ ከባድ ነገር ተጋፈጠው፣ ከዛ በኋላ ህይወት ቀላል። ዛሬ ስራ፣ ከዛ በኋላ ህይወት ቀላል። ዛሬ ስፖርት ምንም ምንም invest አድርግ፣ ነገ ቀላል ነው። አለበለዛ ዛሬ ካልሰራ ነገ መቼ ትሰራለህ? ዛሬ ካልሰራ ነገ መቼ ታርፋለህ? ስለዚህ በተቻለ መጠን ትንሽ ትንሽ ነገር ራስ ላይ contribute ማድረግ፣ ከስራም እንደዛ። እኔ trust me ዛሬ ሚሊዮነር ሆናችሁ ህንፃ አቆሙ የምታዩቸው ሰዎች ትላንትና አልተኙም፣ አልበሉም፣ አልጠጡም። እኔ ቢሮ አንድ ሴት ሚሊዮነር አለች እና ጓደኞቿ ሲዘሉ እሷ የለችም ዝላይ ላይ፣ ጓደኞቿ ክለብ ሲያድሩ እሷ ክለብ የለችም። አሁን she's millionaire። መኪናዋ ground እንዴት ይቆም ወደዚህ ይቆም ወደዚህ ግራ አጋብቶ የት ነሽ እስከምትባል ድረስ። ያ በጣም smart ሰዎች እንደዚህ ናቸው። መስራት ባለበት ሰዓት ላይ ራሷን ደበቅ አድርጋ መልኬ ቁመናዬ ይሁኝ ይሁኝ ምናምን ሳትል ሰወር ብላን የሰራችው፣ ሰወር ብላን የተማረችው፣ ሁለት ማስተርስ አላት። She's millionaire። የምትገርም ልጅ ናት። ጓደኞቿስ ያወራሉ። ከየት አንታ ነው በቃ ወንድ ስር እንዲህ እንዲህ ስለምትል ነው ምናምን። At least ወሬ ፈጠረችላቸው። አዎ ከሰራክ እኮ ለወሬኛ ሰው ወሬ ትፈጥርለታል። ምን ያወራል? አለበለዛ ስለ አንተ ካላወራ ምን ያወራል? አለበለዛ አንተ ራስህ ስለነዛ ሰዎች ማውራት ትጀምራለህ። ስለዚህ የሚወራል ሰው ነው ልክ እግር ኳስ ሜዳ ላይ ተቀምጦ እንደሚያጨበጨበው ሰው እንደሚጨበጨብለት ሰው ከሁለቱ ምርጫ ያንተ ነው። ስለዚህ በደንብ invest ካደረጋችሁ ራሳችሁ ላይ ዋጋችሁ በጣም እየጨመረ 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 ተፈላጊነታችሁ እየጨመረ እየጨመረ ይሄዳል። አለበለዛ እመኑኝ አልኳችሁ በጣም ችግር ነው። ከዛ ውጪ ደግሞ በጣም በዓለም ተወዳጅና ተፈቃሪ ሰዎች ደስተኛ ሰዎች ናቸው። ይሄ የውሸት የሚስቁ ሳይሆን፣ ይሄ ከላይ ጥርሳቸው የሚስቅ ሳይሆን ውስጣቸው ደስታ። በነገራችን ከላይ በጥርስ መሳቅና ደስታ ይለያያል። ደስታ ሲሆን የውስጥ ምን አይነት ማለት ነው? ማየትና መመልከት፣ መስማትና ማዳመጥ መውደድና ማፍቀር እንደሚለያየው ይሄ ደስተኛ ከላይ መሳቅና ደስታ ውስጥ ላይ ያለና ከላይ ያለ ነገር ፈገግ ትላለህ። ደስታ ግን ውስጥ ነው ያለው። ደስተኛ ከሆነች አንድ ሴት፣ ደስተኛ ከሆነ አንድ ሰው፣ የትኛውም ሰው በነገራችን ላይ ከእናንተ ውስጥ ለትዳር ሰው ስትመርጡ ደስተኛ የሆነች ሴት ነው የምትፈልገው ወይ ህይወቷ ጨለም ያለ የትኛውን ሴት ነው የምትፈልገው? ከወንድ በጣም ደስተኛ ፈገግ የሚል በቃ በደስታ የተሞላ ወንድ ነው የምትፈልጊው ወይስ ህይወቱ ጨለም ያለ? ምንም እኮ የጎደለው ነገር የለም፣ ግን ፊቱን ዘፍዝፎ ሰውነቱን ዘፍዝፎ ምኑን ዘፍዝፎአል። አሁን እዚህ ጋር ስትሄድ እሷ ራሱ ሳታ አንድ customer ያለች እና ጸግሽ እኔ ሀረር ነው ተወልጄ ያደግኩት፣ እንግዲህ በማያስቀው ነገር ሳይቀር ስቃለሁ። በቃ ፈገግ ነው ዘና ነው የምንለው። አሁን ባለቤቴ እንደራሱ ቀጥቅጦ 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 ፊቴን ለምቦጬን ዘርግፌ ቁጭ ብሎ አለች። በቃ የእሱ ቢጤ ያደርገኛለች። እንደራሱ ቀጥቅጦ ቀጥቅጦ በቃ መልሶ በማያስኮርፈው ነገር ላይ ሰርግ ቤትም ለቅሶ ቤትም ፊቴ ያው ነው። ምን ሆኜ ነው ራሴን እዚህ ጋ ያገኘሁት እስክል ድረስ አለች። አዎ ምንም አልጎደለውም እኮ ግን በቃ በታሪክ መደሰት አይፈልግም። አንድ የኔ customer አለ፣ ለምንድን ነው የማትስቀው የማትጫወተው ስለ ባለቤቴ ትንሽ ፈገግ ካልክላት ብር አምጣ፣ ጨው አልቋል፣ በርበሬ አልቋል። ከዛ የተነሳ ሳልወድ በግዴ ፊቴን ጨምድዴ ቁጭ እላለሁ። አትደፍረኝም አለ። አዎ እንደዚህ መከበር እንደዚህ አይደለም። አዎ ተሳስቼ ቲቪ ላይ የሆነ ቀልድ አስቆኝ ፈገግ ካልኩ እንትኑ አልቋል ቶሎ በል ትላለች።
በዛችው መካከል ወጪ ትጠይቀኛለች እና ለእሷ ብለህ እንትን ከምትል ብትስቅም ባትስቅም ያው ደስታ ውስጥ ካለ ድረስ ትንሽ ፈገግ ብትል፣ ደስተኛ ብትሆን። ደስተኛ ሰዎች ያው ሰው ይስባሉ። ማንም የነሱ የደስታ ማዕበል ውስጥ ገብቶ መኖር ማንም ይፈልጋል። ሴትም ትንሽ ዘና ያለች ደስተኛ የሆነች ሴት ከሆነ ትፈለጋለች። ወንድም ከሆነ እንደዛ ህይወቱ እንዳለ የጨለመ ሰው ውስጥ ማንም የዛ የጨለመ በርሜል ውስጥ መቀመጥ አይፈልግም። እና ትንሽ የተወሰነ ፈገግታ፣ የተወሰነ ደስታ መደሰት እንዳትሉኝ። በነገራችን ላይ ይሄ በገንዘብ ብዛት እንዳይመስላችሁ። ገንዘብ እስከ ጥግ ድረስ በተለይ በዚህ ዘመን ብዙ ሚሊዮነሮች ህይወታቸው አስተማሪ ነው። በጣም ህይወታቸው እራሳቸው ይናገራሉ። ገንዘብ እንደምታስበው አይደለም። ብርቅ የሚሆንብህ እስክታገኘው፣ ካገኘኸው በኋላ ያን ያህል ደስታ አይወልድልህም። አሁንም አትደሰትም ነው፣ የምትፈልገውን ሁሉ ብታገኝም አትደሰትም። ስለዚህ ትንሽ ባለችዋ ነገር ትንሽ ደስተኛ መሆን፣ በተለይ ባልና ሚስቶችን ከሆነ አንዳንድ ቀን ሚስትህን ይዘህ ወጣ ካላልክ ይሄን ቤቱን ከፍዬ ህንፃውን ገዝቼ እንዳትል በቃ አይሞላም። ያንን በቃ ሁሌ ችግር አለ። አንተ ጋር ብቻ አይደለም፣ መላው ዓለም መንግስት ይቸግረዋል። አንቺ ብቻ አይደለም የሚቸግርሽ፣ ሁሉም ይቸግረዋል። ባይሆን ለችግሩ መፍትሄ መፍጠር እንጂ በቃ ችግር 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 በቃ እንዲህ አድርገህ ልክ ይሄ አቋም እንደሌለው ስጋ ቤት በር ላይ ቆመው babe እንብላ አንብላ አንብላ 30 ደቂቃ ፈጀባቸው። እንብላ ብሩ ደግሞ የለንም፣ በቃ ግድ የለም አሁን መኪናው ሊሸጥ አይደለ፣ ከተሸጠ በኋላ እዛች ጋር ሞላ ቁጭ ብሎ እዛ መደመር ጀምሩ። መኪና ውስጥ መኪና ሊሸጡ እኮ እንትን ሰው እየጠበቃቸው ነው። ከአንድ ሰዓት በኋላ ውልና ማስረጃ ይከፈታል ብሎ እነሱ እንብላ ስጋ ቤት በር ላይ ባለቢላው አስሬ እንደዚህ ይሰራባቸዋል። ኳኳኳ ምናምን ያደርግባቸዋል። እንብላ አንብላ፣ አይ ደግሞ ይሄ ቤት ካልተሸጠ ልጆቹ ማታ የምንገዛ የፓስታ መኮረኒ አንድ ሰዓት ፈጁ። ከአንድ ሰዓት በቃ እባክሽ የዓለም ከንቱ ነው እንብላ ምናምን ብሎ በመከራ ገቡ። ስጋው ታዞ የሌላ ሰው ይመጣል፣ እዛ ጋ ይመጣል፣ እዛ ጋ ይመጣል፣ እዛ ጋ ይመጣል፣ የእነሱ አይመጣም። አንድ ሰዓት ፈጀ። ከዛን አይ ሰውየው እኔ flight አለብኝ እናንተ ቆይታችኋል ብሎ ጥሏቸው ሄደ። አንቺ ድሮም ሰው አሰቢም በቃ አቋም የለሽም፣ አንተን አቋም የሌለ የምትንቦጃቦጀው። እዛው ደግሞ ድብድብ ስጋው ሳይመጣ ሳይበሉ ነው የወጡት። ታምናላችሁ? ሳይበሉ እንደዛው እንደዚህ እንደዚህ እንደተባባሉ እሱም ሳይበላ እሷም ተጣልተው ነው የወጡት። ስለዚህ ባለ ነገር የምትደሰት ከሆነ የግድ ሆቴል ቤት እኛ እንደውም ምግብ መብላት ግዴታ ሆቴል ቤት ምግብ መብላት ግዴታ ነው። በጣም ውሃ የሚጠጡ ሰው እኔ አንድ የኔ ጸሐፊ ነበረች እና በጣም የምወደው ባህሪዋ ምን ትላለች? ጸግሽ እኔ ዝም ብሎ ቤት ገብቼ ክትፎ ከሚጋብዘኝ በቃ ትልቅ ሆቴል ሄጄ ውሃ ልጠጣ እዛ ማያቸው ሰዎች ምናምን ያስተምሩ እንዴት እንደምወድላት ይሄን አመለካከቷ ትልቅ ቦታ ሄጄ ውሃ ልጠጣ በ100 ብር በ100 ብር የሆነ ቦታ ክትፎ ከምበላ ትልቅ ቦታ ሄጄ በ500 ብር ውሃ ጠጥቼ በቃ ማያቸው ነገሮች አይምሯ ሁሌ ነው የሚገርመኝ። እና የዛሬ ስንት ዓመት እኔ ጋር ነበር ጸሐፊ እና በግድ በቃ ያለ ፕሮግራሜ የኔ የመኪና ቁልፌ የመጋዘን ቁልፌ ይመስላል በታሪክ ብላ በግድ ነው ያስቀረጸችኝ። ልብስ በግድ ነው የምታስገዛኝ። አረ ያለኝ ይበቃል፣ በቂ ሱፎች አሉኝ እኮ በታሪክ አረ እንደ ቤት ነው በታሪክ። እና ልጅቷ ምንድነው አመለካከቷ? ትልቅ ቦታ ሄጄ ሻይ ልጠጣ ከዛ ብዙ ነገር አለ መብላት ግዴታ ነው። ያ ልክ ነች፣ ልክ አይደለች? አዎ። አንዳንድ ሰው ደግሞ አይ ችግር የለም እዛ ጉራንጉርም ቢሆን ምግብ ብቻ አላገኝም እዛ ትጫወት በቃ ሆድን ነው የሚሞላው፣ አይምሮ ዜሮ ነው። ያ ታች እንትን የለም ማለት አይደለም፣ ግን ትንሽ መደሰት የሚፈልጉ ሰዎች አሉ። ትልቅ ሰዎች መተዋወቅ፣ ማየት፣ ዘና ማለት የሚፈልጉ ሰዎች አሉ። እና መብላት ግዴታ አይደለም። ባትበላም ሚስትን ይዘህ ወጣ ብለህ የሆነ ቦታ ላይ አሁን ደግሞ ኮሪደር ምናምን ያምራል አይደለ? Walk ማድረግ አለ ምናምን በባዶ እግሯ እዚህ በዚህ በቦሌ አድርገህ በዛ በኋላ በቡልቡላ ስትመጣ ሁለተኛ ትላለች። ሁለተኛ ከቤት እንዳታስወጣኝ።
ቀምጡልኝ። ስለ ትዳሬ መማከር አሊያም ስልጠና እፈልጋለሁ የምትሉ ክፍለ ሀገርም አዲስ አበባም ውጭ ሀገርም ያላችሁ በኦንላይን በስልክ በአካል ስልጠናውን መውሰድ ትችላላችሁ። እንዲሁ ደግሞ ዘወትር ማክሰኞ ነፃ ስልጠና አለ። የትዳር ሐኪም መጽሐፍ አለ። ስለ ፍቅር ሕይወት፣ ስለ ትዳር ሕይወት በቂ እውቀት ማግኘት እፈልጋለሁ የምትሉ ካላችሁ መጽሐፉንም ለማግኘት ለመማከርም ለስልጠናዎችም 09774050 ላይ ደውሉ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። 2018 በጣም ብዙ ፕሮግራሞችን ይዘን ወደ እናንተ እንመጣለን። አመሰግናለሁ።